የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ
ሀያት ሆስፒታል ሜዲካል ኮሌጅ። ሀያት ሆስፒታል ሜዲካል ኮሌጅ፣ ጤና ካለ ሁሉም አለ። ላለፉት በርካታ ዓመታት በጥራት ሲያገለግላችሁ የምታውቁት ሆስፒታላችን አሁን ደግሞ በአዲስ ማኔጅመንት ዘመኑን በዋጁ የሕክምና ቴክኖሎጂዎችና በሙያቸው አንቱታን ባተረፉ ስፔሻሊስት ሐኪሞች በአዲስ መልክ ተደራጅቶ የእናንተን ጤና ለመጠበቅ በትጋት እየሰራ ነው። ለውስጥ ደዌ፣ ለማህፀንና ጽንስ፣ ለህፃናት ሕክምና፣ ለጥርስ ሕክምና፣ ለሽንት ቧንቧ፣ ለአንጎልና ህብለሰረሰር፣ ለልዩ ልዩ ቀዶ ሕክምናዎች፣ ለኩላሊት እጥበትና ለጽኑ ህሙማን ሕክምና ሀያት፣ እንዲሁም የ medical ሙሉ ምርመራና ለድርጅቶች የዱቤ ሕክምና አገልግሎት ከተሟላ የ24 ሰዓት የላብራቶሪ፣ የፋርማሲና የአምቡላንስ አገልግሎት ጋር ይምጡ። ህመሞን በሚያስረሳ ትህትና ተስተናግደው በውብና ጽዱ የመኝታ ክፍሎቻችን የላቀ ሕክምና አግኝተው በጤና ይመለሳሉ። የተሻለ የሕክምና አገልግሎት ለተሻለ ጤናማ ህይወት። ሀያት ሆስፒታል ሜዲካል ኮሌጅ።
ክቡራትና ክቡራን የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ይህ ሳምንታዊ የዶክተርስ ኢትዮጵያ show ነው። ዛሬ ዶክተር ዮሐንስና ዶክተር ቃል ኪዳን አሉ። ዶክተር ቃል ኪዳን እንደውም ጠፋ ብለሻል፣ እንኳን ደህና መጣሽ። በደንብ ነው የጠፋሽው።
እውነት ነው።
ፕሮግራማችንን እንግዲህ ዛሬ ቀረጻችን የምናደርገው በራማዳ ሆቴል ነው። ራማዳ ሆቴልን እጅግ በጣም አድርገን እናመሰግናለን፣ እንደዚህ ምቹ የሆነ የቀረጻ ቦታ ስላገኘን ማለት ነው። ወደ ፕሮግራማችን ካፍታ ቆይታ በኋላ እንገባለን። መልካም ቆይታ ይሆንላችሁ። ክቡራን ተመልካቾቻችን ካፍታ ቆይታ በኋላ እንደገና ተመልሰናል። አሁን ደግሞ በቀጣይ የምናየው ስለ ጥርስ ህመም እና ከዛ ጋር ተዛማጅ የሆነ ችግሮችን ነው የምናየው። ለዚህ ደግሞ ባለሙያ ጋብዘናል። ባለሙያችንን እጋብዛለሁ ከዚህ ቀጥሎ። ስለዚህ የአፍታ እረፍት ካደረግን በኋላ ባለሙያችን በዚህ ዙሪያ ማብራሪያ ይሰጡልናል ማለት ነው። ከትንሽ ቆይታ በኋላ እንመለሳለን። ክቡራን ተመልካቾቻችን ዛሬ ስለ ጥርስ ስለምናወራ የጥርስ ደግሞ ባለሙያ dentist አለችን ማለት ነው። ራሷን በኋላ ታስተዋውቅልናለች። ከጥያቄ ብንነሳ ጥያቄ አለን። የመጀመሪያውን ጥያቄ እንመለከትና ከዛ ራሷን ታስተዋውቀንና ማብራሪያ ትሰጠናለች ማለት ነው። ወደ ጥያቄው።
እሺ፣ ስሜ እመቤት እባላለሁ። ዶክተሮችን መጠየቅ የምፈልገው ጥያቄ በመጀመሪያ ደረጃ ጥያቄው የጥርስ ንጽህናን አለመጠበቅ ምን ጉዳት አለው ነው እና ባንጠብቅስ ምን ምን በሽታዎች ይከሰቱብናል? እነዛስ በሽታዎች ከምን ከምን ጋር ይያያዛሉ? እና ተያይዞስ ምን ጉዳት፣ ምን side effect ሊያመጡብን ይችላሉ? እና እነዚህ መልስ ማግኘት እፈልጋለሁ። አመሰግናለሁ።
እንግዲህ ጥርሳችን ንጽህና ባንጠብቅ ምን ችግር ሊከሰት ይችላል ነው ጥያቄው። ግን መጀመሪያ እንዴትስ ሙሉ ሙሉ እቃዋን ይዛ ነው የመጣችው። ለዚህ ራሱ appreciate እናደርግሻለን። በጣም ደስ ይላል። እንደውም even ባለሙያ ሐኪሞች እንኳን ሆነን እንዴት ነው properly ጥርሳችን መቼም brush ማድረግ የለም አይደል? እንዴት brush እናድርገው የሚለውንም ራሱ ታሳይናለች ማለት ነው። ራስሽን ካስተዋወቅሽልን በኋላ ወደ ማብራሪያው። እንኳን ደህና መጣሽ።
ስሜ ዶክተር ጀነት ፈቃደ እባላለሁ። በሀያት ሆስፒታል ውስጥ የጥርስ ሐኪም ነኝ። እንግዲህ ዛሬ ለተነሳው ጥያቄዎች ምላሽ ሰጣችኋለሁ ማለት ነው። በመጀመሪያ የጥርስ ንጽህና እንዴት እንጠብቃለን ወይንም ደግሞ የጥርስ ንጽህና ብቻ ሳይሆን የአፍ ጤና ማለት ወይንም የአፍ ንጽህና ምንድን ነው የሚለውን በተወሰነ መልኩ ላብራራላችሁ እሞክራለሁኝ። እንግዲህ የአፍ ጤና ሲባል ብዙ ጊዜ ሰዎች መጀመሪያ የሚመጣላቸው አይምሯቸው ውስጥ የጥርስ ጤንነት ነው። ግን የአፍ ጤና ስንል ከጥርስ ጤንነት ባሻገር በጣም ብዙ ነገሮችን በውስጡ ያቀፈ ነው። ይሄ ማለት አፋችን ስንል እንግዲህ በአፋችን ውስጥ ምላስ አለ፣ ከንፈራችን የአፋችን አንድ አካል ነው። ጉንጫችን የውስጠኛው ክፍል አለ፣ ላንቃ አለ፣ ቶንሲሎች አሉ፣ የምራቅ የሚያመነጩ እጢዎች አሉ፣ ለማኘኪያ የምንጠቀምባቸው ጡንቻዎች አሉ እና የላይኛውና የታችኛው አጥንቶች ጥርሶችን የያዙልን አጥንቶች አገጭና መንጋጭላ የምንላቸው አሉ ማለት ነው። ስለዛ የአፍ ጤና ስንል የእነዚህ ሁሉ አካላት ከበሽታ ነፃ መሆን፣ አንደኛው ነገር ነው። በሽታ ስንል non communicable disease የምንላቸው ማለት ነው። ከሱ ነፃ መሆን ወይንም ደግሞ ከካንሰሮች ነፃ መሆን ሊሆን ይችላል። ከዛም ባሻገር ደግሞ እነዚህ አካላት የሚፈለግባቸውን አገልግሎት መስጠት መቻላቸው በአጠቃላይ የአንድን ሰው የአፍ ጤንነት ይወስናሉ ማለት ነው። ስለዛ የአፍ ጤና ስንል እነዚህ ሁሉ የጠቀስናቸው ነገሮች በጤንነት መስራት አለባቸው፣ ማገልገል አለባቸው። ይሄ ማለት ለመናገር፣ ምግብ ለማኘክ፣ ለማላመጥ፣ ለማውራት፣ ቃላቶችን ለማውጣት፣ ፈገግታ፣ ያው physical appearance ኣችን እንግዲህ ጥርስ ሳይኖር ሲቀር psychologically ያለውን ነገር፣ ስለዛ ይሄን wellbeing ሁሉ ያቀፈ ነው የአፍ ጤንነት ስንል ማለት ነው። ስለዛ ከዛ ውስጥ ነጥለን ጥርስን ብቻ ሳይሆን አካል ጤንነት መጠበቅ ማለት ነው። ስለዛ ይሄ ነው በዋናኝነት እንግዲህ የአፍ ጤናን ባለመጠበቅ የሚመጡ ችግሮችን ለሁለት ከፍለን ማየት እንችላለን። የመጀመሪያው የጥርስ መቦርቦር የምንለው በሽታ ነው። የጥርስ መቦርቦር እንዴት ይመጣል፣ ምን ማድረግ አለብን፣ መፍትሄዎቹን የሚለውን እያየን እንሄዳለን። እንግዲህ የጥርስ መቦርቦር በመጀመሪያ በዋነኛነት የሚመጣበት ምክንያት ከባክቴሪያ ጥርቅም ነው። የባክቴሪያ ጥርቅም ምን እንለዋለን? Plaque ይባላል። ይሄ plaque አንድ ሰው ምግብ ከተመገበ በኋላ በ4 ሰዓት ውስጥ ያንን ነገር የምግብ ጥርቅሙን ከጥርሱ ላይ ካላጸዳ ወይንም ተጉመጥምጦ ካልተፋ ያ የተቀረው የምግብ ጥርቅም ጥርስ ላይ ይጣበቃል። ጥርስ ላይ ይጣበቃል። አፋችን ውስጥ ደግሞ normal flora የምንላቸው በሰላም የሚኖሩ ከ700 በላይ ዝርያዎች ባክቴሪያዎች አሉ። እነዚህ ግን እነዛን ምግብ ጥርቅሞች በሚያገኙበት ጊዜ balance ኡን ያሳጡትና normal flora መሆኑ ይቀርና ወደ ምን ይመጣሉ? ወደ በሽታ አምጪ ተዋሲያን ይቀየራሉ ማለት ነው። ስለዛ የአፋችን ውስጥ የቀረውን ምግብ ይጠቀማሉ። ምግቡን ከተጠቀሙ በኋላ እንደ by product lactic acid release ያደርጋሉ። ያ lactic acid ጥርሳችን እንግዲህ ከሰውነታችን ውስጥ በጣም ጠንካራ የተባለው ክፍል ነው። እንግዲህ ከአጥንቱ ላይ የሚጠነክረው የጥርሳችን ክፍል ነው። ይሄ ማለት 97% የሚሆነው የጥርስ ክፍል inorganic composition ነው ያለው። ይሄ ማለት ከአጥንት ይጠነክራል ማለት ነው። እና ከዛ ላይ ምን ያደርጋል? ያ አሲድ ሚነራልን ከጥርሱ ውስጥ እያሟሟ እያሟሟ ይወስዳል ማለት ነው። ሲወስድ ምን ያደርገዋል? ጥርሱን እያሳሳው እየበሳው ይመጣል ማለት ነው። ስለዚህ ያንን ምን እንለዋለን? Tooth decay ወይንም የጥርስ መበስበስ dental caries ብለን እንጠራዋለን ማለት ነው። በዛ አማካኝነት የሚፈጠር ነው። ተጨማሪ ደግሞ ለ dental caries predispose የሚያደርጉ factor ኦች ግን አሉ። ይሄ ማለት ከዛ ባክቴሪያ ጥርቅም ብቻ፣ ከምግብ ጥርቅም ብቻ dental caries ይመጣል ማለት አይደለም። ከዚሁ ጋር ተያያዥነት ያላቸው ብዙ factor ኦች አሉ። ለምሳሌ እንደ ተጠቃሽ በመጀመሪያ የሚጠቀሰው ምንድነው? Diet ነው። Diet እንዳልኳችሁ dental disease classify የሚደረገው ተላላፊ ካልሆኑ በሽታዎች ወይንም non communicable ከምንላቸው በሽታዎች ነው።